የቤት ሰራተኛ ፈልጋለሁ ብላ ስታወራ ቲጂ ሰማዋት ብላ ነገረችኝ ያልሽ?
አንተ እኮ አታፍርም። አሁንም እዛ ቤት ተመለሽና ሂጂ ልትለኝ ነው አይደል?
መቼም ሌላ ሰው የለም አይደል?
ተው በእናትህ ሳሚ።
አልተውም። ኩቻ ተዋት በይኝ፣ አልተውም። ቤዛ በጣም እንዳዘነችብኝ ታውቂያለሽ አይደለ? እኔ ደግሞ ንጹህ ሰው ነኝ። እሷ ጋር ያለኝን እምነት ማግኘት አለብኝ። ንጹህነቴን ማሳየት አለብኝ። አዎ ሳሮን፣ የሳሮን ስልክ አለሽ አይደለ? ይኸውልሽ ለዚህ ስራ ከሳሮን ውጪ ትክክለኛ ሰው ማገኝ አይመስለኝም። እርግጠኛ ነኝ በድጋሚ ያንን ሱራፌል የተባለ ወጥመድ ማገኝበት መላ አግኝቻለሁ። ይኸውልሽ ያቺ የተረገመች ቲጂ ሳትቀድመን ለሳሮን ደውይላትና እዛ ቤት መልሰን እናስገባታለን። ቶሎ በይ እባክሽ፣ እባክሽ። ማማዬስ?
ማማዬ ጎረቤቶቼ ናፈቁኝ ምናምን ብላ እዛ ወስጃት ነው።
ያ ቅንጅርት አሁንም በሀገሩ የለም አይደል?
ብታገኘው ምን ልታደርገው ነው?
ምን ማለት ነው እንዴ? ብታገኘው ምን ልታደርገው ነው ማለት ምንድን ነው? ማማዬ ታግታ እንደዛ እንድትሰቃይ ያደረጋት ማን ሆኖ ነው?
ማማን አናግሪያት ነበር። ጥፋቱ ደግሞ የራሷ ነው።
ጥፋቱ የራሷ ነው ማለት ምን ማለት ነው?
ይልቅ ቅንጅርቲን ይቅርታ መጠየቅ እፈልጋለሁ እያለች ነው።
ምንድን ነው አንቺ የምትቀባጥሪው?
በመጨረሻም ቢሆን እህት ተጸጽታለች እያልኩ ነው።
ከጠላቶቻችን ጋር አብሮ ህይወታችንን ያመሰቃቀለው ቅንጅርት እያለ እሷ ምን ስላደረገች ነው የምትጸጽተው?
ቆይ አንተ ከባለቤቷ በላይ አውቀህ ነው እንደዚህ የተከራከርክ ያለኸው? ቅንጅርቲ ማፍቀሩን ሲነግራት በንቀት ምራቅ ጭምር እንደተፋችበት ለእኔ ነግራኛለች።
ሉሲ፣ ስለ እህቴ የምትናገሪው ነገር እየተጠነቀቅሽ።
ለነገሩ ልክ ነህ። እኛ የምናውቀው እንግዲህ ማማ ቅንጅርቲን ከወንድም በላይ ስትንከባከበው ነው።
ልብሱን ጭምር ታጥብለት እንደነበረ አንቺም ታውቂያለሽ አይደል?
አውቃለሁ። ግን ትልቁ ችግር የተፈጠረው በውስጡ የነበረውን ፍቅር አምቆ ሲተነፍስላት ነው።
እና ቆይ ይህች ልጅ ካላፈቀረችው ምን ታርገው?
አይደል? ለነገሩ አንተስ እኔ እንደዛ አይደለም የምትለኝ? ካላፈቀርኩሽ ምን ላርግሽ? እንዴ! ቆይ ቢያንስ ስሜታችንን ቀርባችሁ ብትረዱ ምን አለበት?
ተይ እንጂ ኩቻ። ቆይ እኔ አንቺን አንድ ቀን አንቋሽሼ ሰድቤሽ ምናምን አውቃለሁ እንዴ?
ኡፍ፣ ሳሚ ቢገባ በሚወድ ሰው አለመፈቀር ከስድብ በላይ ነው። እሺ ሳሚዬ፣ ለአንተ ያለኝን ፍቅር ልቤን ከፍቼ ባሳየ በጣም ደስ ይለኛል። ግን ቆይ ለምንድን ነው እንዳልጠላ አድርጌ ያፈቀርኩ? እስኪ ንገረኝ። እንዳረሳ አድርጌ ልቤ ውስጥ ያስቀመጥኩ? ማፍቀሬ ልነግርህልና ምናልባት ክፉ ነገር ተናግረኸኝ አስቀይመኸኝ አንተ ጋር ያለኝን ቦታ እንዳላጣ ብዬ እሰጋለሁ። ሳሚዬ፣ እውነት አሁንም ቢሆን እወድሃለሁ።
ልብሱን ጭምር ታጥብለት እንደነበረ አንቺም ታውቂያለሽ አይደል?
አውቃለሁ። ግን ትልቁ ችግር የተፈጠረው በውስጡ የነበረውን ፍቅር አምቆ ሲተነፍስላት
እና ቆይ ይህች ልጅ ካላፈቀረችው ምን ታርገው?
አይደል? ለነገሩ አንተስ እኔ እንደዛ አይደለም የምትለኝ? ካላፈቀርኩሽ ምን ላርግሽ? እንዴ! ቆይ ቢያንስ ስሜታችንን ቀርባችሁ ብትረዱ ምን አለበት?
ተይ እንጂ ኩቻ። ቆይ እኔ አንቺን አንድ ቀን አንቋሽሼ ሰድቤሽ ምናምን አውቃለሁ እንዴ?
ኡፍ፣ ሳሚ ቢገባ በሚወድ ሰው አለመፈቀር ከስድብ በላይ ነው። እሺ።
አላምንም። ሳሚ፣ አንተ ነህ ያስጠራኸኝ?
እንዴት ነሽ ሳሮን? ረዥም ጊዜ ሆነና ከተያየን። አንቺ በጣም ተለውጠሻል።
አንተ ግን ምንም አልተለወጥክም። ያው የድሮ ሳሚ ነህ። እንግዲህ ለጊዜው ህይወት እዚህ ቦታ ላይ ያስቀምጣኛለች።
በጣም አዝናለሁ ሳሮን። እንደዚህ አይነት ህይወት ውስጥ እንደገባሽ ሰምቼ ነበር።
እኔ በደልኩት እያለው አንተ ምስኪኑ ምን በወጣህና ታዝናለህ?
ልጅሽ እንዴት ናት?
ሊዚ፣ ምንድን ነው የሆነ ነገር?
እንደዚህ አይነት ምሳ ቤት ከበላ በጣም ቆየህ አይደል? ና እስኪ ቁጭ በል።
የኔ ቆንጆ፣ እቺ አስተያየትሽ እንዴት ናፍቀኝ እንደነበር።
አታስብ፣ ከዚህ በኋላ እንደዚህ ነው ማየ። የድሮ ፍቅሬና እንክብካቤ በፍጹም አይለይህም። በጣም አፈቅርሃለሁ።
እኔም አፈቅርሻለሁ። እችን ቀን እንዴት ናፍቀኝ እንደነበር አትጠይቂኝ። ድጋሚ ነገር ማለት እችላለሁ?
እንደምትወደኝ ለመናገር ከሆነ ተናግረህ ሳይሆን ሆነህ አሳየኝ።
ድጋሚ ወደኋላ መመለስ አልፈልግም የኔ ማር።
እኔም ወደኋላ መመለስ አልፈልግም። ከአንተ ጋር ወደፊት መሄድ ነው ፍላጎቴ። በል አሁን ምግባችንን እንብላ።
እና ሳሮን፣ ልጅሽ የት ነበረች ያለችው?
አክስቴ ጋር ናት። ብታይ ደግሞ በጣም አድጋለች።
ባልሳሳት 5 ዓመት ምናምን ናት መሰለኝ አይደል? አባቷስ?
አልገባኝም። ቆይ ስለዚህ ልጠይቀኝ ነው እንደዚህ ድረስ የመጣው?
ምን ነው መጠየቅ አልነበረብኝም እንዴ?
ስህተት ነበር ሳሚ። ከዛ ሰውዬ ጋር ያደረግኩት ነገር የአንድ ቀን ስህተት ነበር። ግን የተረገመ ቀን ድጋሚ አንተን እንዳላይ ያደረገኝ።
ሳሮን እባክሽ በቃ ይህን ነገር እንርሳው።
አሁንም እንዴት ነው ከሉሲ ጋር አብራችሁ ናችሁ ነው ወይስ ሌላ ሴት ወደ ህይወት መጣች? ሉሲ እኮ ከልቧ ነበር አንተን የምታፈቅረኝ።
ሌላ ሰው መታለች።
ምን?
ማለቴ መታ ነበረ። ሳሮን ይህንም ጨዋታ ብንዘለውስ?
ምስኪን ሉሲ ከልቧ ነበር እኮ የምታፈቅር። ትዝ ይልሃል ግን ያኔ በአንተ ምክንያት በቀን ስንቴ እንደምንጣላ የነበረው? ማማዬስ እንዴት ናት? መኪና ገጭቷት እንደነበር ሰምቻለሁ። ያው እንደምታየው busy ነኝ፣ መጥቼ ልጠይቃት አልቻልኩም።
ደህና ናት። ከማገጥሽብኝ ሰው ጋር ማለቴ ከልጅሽ አባት ጋር አብራችሁ ናችሁ መስሎኝ ነበር።
እባክህ እሱ ማርገዜ እንደሰማ ወዲያው ነው ጥሎኝ የጠፋው። አንተ ያኔ እንደማገጥኩብህ እጅ ከፈንጅ እንዳያስከኝ እንደዛ ሰድበኸኝ አዋርደኸኝ ፊቴ ላይ ተፍተህብኝ ብትሄድም ፈጣሪ ግን ያንተን በቀል በደንብ አድርጎ ነው የተበቀለልህ። ምንም አታስብ።
ይህን ነገር እንቶ የተባባልን መሰለኝ አይደል?
እና ታዲያ ምን ፍለጋ ነው እዚህ ድረስ የመጣኸው?
አንዳንድ የማየው ነገር ሁሉ ህልም እየመሰለኝ ነው።
ግን እኮ ይህን ነገር ስናደርገው ነው የኖርነው አይደል?
አዎ፣ ግን ነገሮች ትናንትና ላይ ይቆማሉ ብዬ ሰግቼ ነበር።
አልዋሽህም። አይደለም ካንተ ጋር እንደዚህ የፍቅር ማዕድ አብሬህ ልበላ ይቅርና ለአይኔ እንኳን አስጠልተኝ ነበር።
ምናልባት አንቺ እየጠላሽ ስትመጪ የኔ ፍቅር እየጨመረ ይሆናል የመጣው።
ሰው እንዴት እየተጠላ ሊወድ ይችላል?
ድጋሚ እንድንገናኝ ፈለግኩ፣ እንደ አዲስ እንድንተዋወቅ።
ግን የቲጂ ኮስሞቲክስ ቤት አይደለም አይደል?
ተይ ተይ ተይ፣ እንዴ ምን ሆነሻል? በመላክ ፊትማ ስለ ሰይጣን ያጎራ።
መላኳን የመሆኔ ነው።
ይልቅ የት እንገናኝ? ድንገት መንገድ ላይ እየሄድኩ አይቼሽ ልውደድሽ? እንደውም አንቺን አንቺን እያየሁ የቆም ፖዲቅጨኝ።
ከዚያ እኔ መጥቼ ድንገት ተረፍክ ልበልህ?
አረ ምኑን ተረፍኩት? ቆንጂት፣ ምን አለ ይህን ውበት ቀንስ ብታረጊው።
አንተ ምንም አትበል።
እኔ የምልሽ እንደተሻለኝ ደውለሽ መጠየቅ አትፈልጊም? ምናልባት ይህን ውበት ደግሜ ማየት እድሉ ካገኘ ብዬ ነው።
ውበቴን ግን ትንሽ ያጋነንኩ አልመሰለህም አቶ ለካፊ?
አሁን ደግሞ ለመጀመሪያ ጊዜ date የወጣንበት ምሽት ነው። አንገት ይሰራ ያለው ይሄ ውብ ጠረንሽን ለማሽተት እንዴት እንደጓጓሁ። እባክሽ የኔ እመቤት አብረን መደነስ እንችላለን?
ግን እኔ ዳንስ እንደማልችል ታውቃለህ አይደል?
እሱን በምን አውቃለሁ? ገና መተዋወቃችን አይደል?
ኦ ለካ ገና እየተዋወቅኩ ነው።
ፍላጎት የመደነስ ሳይሆን ወደ አንቺ መቅረብ ነው። አደራ ስልኬ ብቻ እንዳትጮህ። ይሄ አማርኛ ፊልም ላይ ያለው ልክ ሊሳሳሙ ሲል የሚደውለው ሰውዬ እውነት ነው እንዴ? ቆይ አንዴ ላንሳው። Hello፣ ምን ፈልገህ ደወልክ?
ትሰማኛለህ አንተ ሰውዬ፣ በጣም እየተፈታተንከኝ ነው። በጣም።
ገደል መግባት ትችላለህ። ማናችሁም ቢሆን በእኔና በቤዛ መካከል መግባታችሁ ያው አጠገብ እያለች ነው የምነግርህ። ለእሷ ስል ነፍሴንም ቢሆን ለመስጠት ዝግጁ ነኝ።
ጥሩ አስመሳይ ወጥቷል። እባክህ እ
ደግመህ እንዳትደውል። በቃ ከህይወታችን ውጣ። አንተም ሆንክ ያሳሚ ደግማችሁ ህይወታችን ውስጥ እንዳትገቡ አትረብሹም። በቃ ተስፋችሁን ቁረጡ። የእናንተ ተራ ጨዋታ አብቅቷል። በቃ አሁን የኛ ተራ ነው። እሺ? ፍቅራችንን እናጣጥምበት። አትረብሹም።
Hello ሱራፌል፣ hello። እውነቴን ነው ሱራፌል፣ አሁንስ ህይወትህን ነው የምነጥቀው። አልምርህም ከዚህ በኋላ።
ቆይ ምንድን ነው የሚልህ?
እንደተለመደው ቤዛን ተዋት፣ ካለበለዚያ ህይወትን ነው ማሳጣ ምናምን ነው የሚለው። ግን እኔ አንድ ነገር ብቻ ነው የምፈራው፣ ከአንቺ ከውዷ ሚስቴ መለየት።
የዚህ ዶክተር ነገር በጣም ግራ እያጋባኝ ነው ሱራፌል። የሁለታችንም አባት ጠላቶች የሆኑ ሰዎች አሉ እያለ እያስፈራራኝ ነበር። በተለያየ ጊዜ የሞቱ ሰዎችን እያሳየ እያስፈራራኝ ነበር። ሆቴሌንም ቢሆን እነሱ አታለው እንዳስይዘው እንዳደረጉኝ ነው የማውቀው።
ይህንን የማጣራቱን ነገር ለእኔ ተይው እሺ። ደግሞ ሆቴላችን ይመለሳል። ቤዚ የኔ ውድ፣ ይህንን ነገር በደንብ ስሚ። በከንቱ ይለፋሉ እንጂ እኔና አንቺ ማንም ሊያሸንፈን አይችልም። ማንም።
ምን? እኔ ነኝ አሁን ያልካት ሴትዮ ቤት በሰራተኝነት ምገባው?
ከዚህ ውጭ ሌላ አማራጭ ስለሌለኝ ነው። ይኸውልሽ ቤዛ ልጠብቃት ይገባል። ያ ሱራፌል የሚባል የተረገመ ሰው ደግሞ አሁንም እያታለላት ነው። በፊት ቤቷ ተደብቄ እየገባው ጠብቃት ነበር። አሁን ግን ተደብቄም ገብቼ ልጠብቃት አልችልም።
ቆይ ታዲያ ለምን ሉሲን አትልካትም?
ሉሲማ ከዚህ ቀደም እዛ ቤት ገብታ ለእኔና ለቤዛ ትሰልልልን ነበር። ግን አሁን ነገሮች እንደ በፊቱ አይደሉም። ሁሉም ነገር ተቀያይሯል።
ቆይ አንዴ፣ ለእኔና ለቤዛ ስትል
እዛ ቤት ልዘርፍ ስገባ ባሏና ፍቅረኛው ቤዛን ለመግደል አሲረው እንደነበር አልነገርኩሽም? ይኸውልሽ በዛ ሰዓት ያለውን ነገር እኔ ብቻ መፍታትና እሷን ለብቻ መጠበቅ ስለማልችል አጋዥ ሰው ያስፈልገኝ ነበር። ለዛ ደግሞ ሉሲን ነው የተጠቀምኩት። አሁን ላይ ግን ሉሲና ቤዛ እሳትና ጭድ ናቸው።
ከአንተ ባላቅም አሁን ከነገርከኝ ታሪክ ተነስቼ ግን ምናልባት እቺ ቤዛ ያልካት ሴት የእውነት እኮ ለባሏ ይቅርታ አድርጋላት ሊሆን ይችላል።
እሷማ ከልቧ ይቅርታ አድርጋለት ነበር። የእሱ ግን የውሸቱን ነው። የእውነቴን ነው የምልሽ። ከዛች የተረገመች ጓደኛዋ ጋር በመሆን አሁንም እሷን ለመግደል በጣም እያሴሩ ነው የሚሆነው። ጭራሽ አሁንማ በግላጭ ብቻዋን አግኝተዋታል። እንዴት አድርገን ነፍሷን እናጥፋው እያሉ ምን እየቀመሩ እንደሆነ አላውቅም።
እስቲ ሳትደብቅ እውነቱን ንገረኝ።
አሁንም ከቤዛ ፍቅር ይዘዋል ልትይ ነው?
አዎ።
ቆይ የዚህ ጥያቄ መልስ ለአንቺ ምን የሚያደርግልሽ ነገር አለ? እዛ ቤት ገብተሽ ለምትሰሪበት ስራ እኔ በቂ ገንዘብ ከፍልሻለሁ ብዬሻለሁ አይደል?
እንግዲህ እውነቱን ካልነገርከኝ እኔም ልተባበር ዝግጁ አይደለሁም ማለት ነው። አዝናለሁ።
ሳሩ፣ እኔ ከቤዛ ጋር ምንም አይነት ነገር የለኝም።
እርግጠኛ ነህ?
አዎ፣ በጣም እርግጠኛ ነኝ።
ዛሬ በእኔ ጋባዥነት ብንጠጣስ?
ሳሩን እባክሽን ጊዜ የለንም እያልኩሽ እኮ ነው። ልትረጅኝ ይገባል። ያቺ የተረገመች ቲጂ በዚህ ሰዓት ምን እያደረገች እንደሆነ አናውቅም። እሷ ልትቀድመን አይገባንም። እኛንን ቀድመን ልንገባ የሚገባው።
ሳሚዬ፣ እንደዚህ ቁጭ ብለን አብረን ከጠጣን እኮ ረጅም ጊዜ ሆነን። Just በቃ relax አድርግ፣ ስራውን ለመስራት ተስማምቻለሁ አልኩህ አይደል እንዴ? እባክህ ስማኝ እስቲ አመሳስለን።
እንደዚህ አይነት ነገር
እንደኔ ግን በዚህ ምድር ላይ ደስተኛ ሰው ያለ አይመስለኝም።
እኔን ስታይ እንቅፋቱ እንዳይመታ።
እውነት ግን ልክ እንደ አዲስ የተዋወቅኩሽ ያክል ነው እየተሰማኝ ያለው።
ሲያገረሽም እኮ ያው ነው።
ለዚህም ይመስለኛል አይኔን ከአይንሽ መንቀል ያቃተኝ። እባክሽ ካገረሸብኝ አይቀር በደንብ አስታምኝ።
ምንም እንዳታስብ የኔ በሽተኛ። እባክህ ሱሬ፣ እኔ ባናገረው ቅር ይልሃል?
ይህ ሰውዬ መቼም አይፋታንም መሰለኝ። ግድ የለሽም፣ በሚገባ ቋንቋ አስረዳዋለሁ።
እባክህ ሮቤልን ለእኔ ተው፣ አንድ ያናግሬው እመጣለሁ።
ቤዛ፣ ምናልባት የተሳሳተ ጭንብል እየገለጥሽ ይሆናል።
ቆይ አንተ ማነህ? በትክክል ከኔ የምትፈልገው ነገር ምንድን ነው?
ይህ ሰውዬ እያታለለሽ ነው። ቆዳው ሞኝ ነው፣ ግን አደገኛ ብልጥ ሰው ነው።
ምን አገባ?
ለምን እንዴት ያለሽ? የሆነ ነገር ብትሆኝ እኮ ጸጸቱ ለእኔም ጭምር ነው አይደል እንዴ?
ቆይ አንተ ማን ስለሆንክ ነው ስለ እኔ ህይወት የምትጨነቀው? ሲጀምር ለምን ቆይተህ እንደመጣህ ግልጽ ነው። እኔን ከጠላቶቼ ለመጠበቅ ሳይሆን አንተ ራስህ ነህ ጠላት የሆነ የመጣኸው።
ተይ ቤዛ፣ በኋላ የሚጸጽትሽን ነገር አታውሪ።
የሚጸጸተኝማ ከዚህ በኋላ አንተን ካመንኩ ብቻ ነው።
ከሳሚ ጋር ሆን ብዬ ያጣላሁሽ ይመስልሻል?
ለእሱ እንኳን አይኔን ስለገለጥክልኝ ላመሰግን ነው የሚገባው። መጀመሪያውኑም የትዳርን ክብር ባለማወቄ ነው ቸኩዬ ያንን ስህተት የሰራሁት።
የትዳርን ክቡርነት ነው ያልሽው? ሊያጠፋሽ ካለ ሰው ጋር አብረሽ ተጣብቀሽ ስለ ትዳር ክቡርነት ታወሪያለሽ?
ምን አገባህ አልኩህ እኮ። እንደውም ልንገር፣ ይሄ የአባቶቻችን ጠላቶች ምናምን የምትለው ነገር ሁሉ ውሸት ነው። አንተ ራስህ ነህ ከጀርባ የሆነ እየወጋኝ ያለው።
ቤዛ፣
ምን ነው ተሳሳትኩ? አንተ አልነበርክ እንዴ ሱራፌልን ያስወጋኸው? አይደለም ሱራፌልን ቅንጅርትህንም ቢሆን አታለኸዋል። ቅንጅርት ባሌን የወጋው በማስመሰል እሱንም ወጥመድ ውስጥ ከተው ነበር።
ስለዚህ ያ ሳሚ የሚልሽን ነገር እያመንሽው ነው ማለት ነው።
በሰዎች ደካማ ጎን ገብተህ እንዴት ሰውን ማጥቃት እንደምትችል በደንብ አውቄያለሁ። ቅንጅርት ላይም ይሄንን ያደረግከው፣ እኔ ላይ ግን ይህንን በፍጹም ማድረግ አትችልም። እሺ።
ስለዚህ በባልሽ ለመሞት ተዘጋጅተሻል ማለት ነው።
ይልቅ ገዳዬ አንተ ስለምትሆን ከዚህ በኋላ የምጠነቀቀውም የምፈራውም አንተን ብቻ ነው።
እኔማ መቼም ያንቺ ጠላት እንደማልሆን ጠንቅቀሽ ታውቂዋለሽ።
የአባታችንን ጓደኛ ተጠቅመህ ሆቴሌን ኪሳራ ውስጥ እንዲገባ ያደረግከው አንተ እንደሆንክ ጠረጥራለሁ። መጠርጠር ብቻ አይደለም እንደሆንክ በደንብ ነው ማውቀው።
ይሄ እርጉም ባልሽ ነው እንደዚህ ያልሽ? ምን ልትሆኝ ነው? ምን ልትሆኝ ነው?
ምን አባህ ልታረጋት ነው?
ምን ልትሆን ነው? ምን ልትሆን ነው?
ሱሬ ተው፣ ተው ሱሬ ተው። ከዚህ በኋላ ከትንንሽ ሰዎች ጋር ጊዜ የምናጠፈው የለንም።
አንተ እርጉም!
ግድ የለም ለጊዜው ተደሰት። እንደዛ እንደማይረባ ሳሚ እግሬ ስር ተንበርክከ ይቅርታ ካልጠየከኝ እኔ ሮቤል አይደለሁም። ታዩኝ ያላችሁ።
ሳሚ ምን ሆነሃል? ደህና አይደለህም እንዴ?
እቺ የተረገመች ገላታለሁ።
ማለት ስለማን ነው የምታወራው? ስለ ሳሮን ነው?
ቆይ እኔ ምን አጎደልኩባት? ምን አሳጣኋት? በሌለኝ ገንዘብ ቤት ተከራይቼ፣ እኔ የማልኖርበትን ቤት ተከራይቼ እኮ ነው እያኖርኳት ያለሁት።
መጀመሪያውንም ለእሷ ቤት ከምትከራይላት ለእህት መማሪያ መጽሐፍ ግዛላት ብዬ ነበር።
ምን ላድርግ ሉሲ፣ ሳሮንን እኮ በጣም ነው ማፈቅራት።
እንዴ እሷ አታፈቅርህማ። እሷ ከገንዘብ ውጭ ምን ታፈቅራለች? ሲቀጥል ደግሞ የተከራየሁላት ቤት ልሄድ ነው ብለህ ነበር። ቆይ ምን አይተህ ነው?
ከሆነ ዲያስፖራ ጋር ስትማግጥብኝ እጅ ከፍንጅ ያዝኳት።
ምን?
ወይኔ እዛው ንቅ አድርጌ በገላት ደስ ነበር የሚለኝ፣ ግን ሁለት ነፍስ ማጥፋት ሆኖብኛል ብዬ ነው የተውኳት።
ምን ማለት እንዴ? ሁለት ነፍስ ማለት?
ሳሮን ነፍሰ ጡር ናት።
ምን?
ምን ከኔ መስሎሽ ነው? ከዚያ ዲያስፖራ ጋር የቆየ ግንኙነት ነበራት። እሱም ራሱ እንደኔ እዛው ነው የሰማው።
እርግጠኛ ነህ ግን?
ምን ነው አንቺ ስለዚህ ጉዳይ አጥብቀሽ ጠየቅሽኝ?
አይ ምንም፣ ዝም ብዬ ነው። እና ግን ተጣላችሁ እንዴ?
እና እንደዛ ማቅጣብኝ ስታበቃ ከእሷ ጋር ድጋሚ አብሬ እንደሆን ፈልገሽ ነበር? እንዲማ በቀላሉ አልተዋትም።
እሺ ሳሚዬ፣ በቃ አንተ ተረጋጋ እ ተዋት። አንተ ደግሞ ሰው ሲመክርህ አትሰማም። ማን ያውቃል፣ ምናልባት ከእሷ የተሻለ ሊሰጥ ሊሆን ይችላል። ሳሚ ተረጋጋ በቃ ሳሚሻ።
ቤዚ፣ አትጨነቂ በቃ ቤዚ። እኔ ጋም የተወሰነ ገንዘብ አለ። ሌላም ገንዘብ ጨምረን ሆቴሉ ጊዜ ሳይደርስበት እዳው መከፈል አለበት።
ሁሉንም ነገር ለአንተ ትቼዋለሁ ሱራፌል።
ቤዚ፣ አንቺ መወሰን አለብሽ። ገንዘብ እኮ የሁለታችንም ጭምር ነው።
የሁለታችንም ከነበረ ቀድሞውኑ ከኔ ለምን ደብቀህ አስቀመጥክ?
ስግብግብ ስለነበርኩ፣ በጣም የማረባና የገንዘብ ሰው ስለሆንኩ፣ ከፍቅር ውጪ ነዋይ ደስታ የሚሰጠኝ መስሎኝ ስለነበር፣ እረ ሌላም ጭምር።
አሁንም ቢሆን አጠገቤ ስላለ በጣም ደስተኛ ነኝ።
ምናልባት ገንዘቡ ካነሰ መኪናዬን እሸጠዋለሁ። የአንቺን መኪና መሸጥ ካለበት እሱንም እሸጠዋለሁ። ሆቴላችንን እንደገና በአዲስ መልክ ስራ እንጀምርበታለን።
ለአንተ እየሰጋው ነው የኔ ውድ። ከአሁን አሁን የሆነ ነገር ያደርጉብኛል ብዬ ለአንተ እየሰጋው ነው።
አንቺም ቢያልሽ እንጂ እዚህ ያለንን ንብረት ሸጠን የምንፈልግበት ቦታ ሄደን ብንኖር ደስታዬ ነበር።
ማንም ፈርቼ ለማን ብዬ ነው ከዚህ የምሄደው?
እኔም እኮ ሰጋለሁ ለአንቺ ህይወት ማሬ። ያ ሳሚ የሆነ ነገር ያደርግሻል ብዬ በጣም ሰጋለሁ። በዛ ላይ ደግሞ ያ ክፉ ዶክተር አለ።
እኔ ለአንተ፣ አንተ ደግሞ ለእኔ እያሰብን ነው። ታዲያ ከዚህ በላይ ምን የሚያስደስት ነገር አለ?
ይልቅ የዛሬም ሰው ለማካካስ ዛሬ ማታ እራት ጋብዝሽ ፈልጌ ነበር።
መቼም የጌቶች እራት እምቢ አይባልም አይደል?
ስለዚህ ሰዓቱ እየደረሰ ስለሆነ ግቢና ተጸዳጅ። ፏ በይ። ቤዚ፣ በጣም ነው የማፈቅርሽ።
እኔም።
ሳሮንን አገኘሃት?
አንቺ ልጅ የቅናትሽን ተይ ብልሽ አልሰማም አልሽኛ።
እንዴ እኔ እኮ ስላንተ ማሰብ አቆምኩ እንጂ ላንተ ማሰብ እኮ አላቆምኩም።
ለምንድን ነው ስለእኔ ማሰብ ያቆምሽው?
እስኪ ቆይ መጀመሪያ ይህን ጥያቄ መልስልኝ። ቆይ ለምን ካልጠፋ ሴት ሳሮንን መረጥካት?
ያው እሷ እንደ አንቺ ቀልጠፍ ያለች ስለሆነችና በዛ ላይ ደግሞ ስለማምናት ነው።
እኔ ግን መቼም አላምናትም።
ማለት?
ለነገሩ እኔ ምን አገባኝ? ለምን ደጋግማ ልብን አሰባብርልህም?
ይሄ ነገር እኮ ከልብ ጋር አያያዝም።
ምን ነው ሁለቱም ልቤን አልሰበሩኝም እያልክ ነው?
አሁን ቆይ ያለፈውን ነገር ማስታወስ ለምን አስፈለገ?
የፈረስ ጋሪ መሆን ሲያቅትህስ? ሁልጊዜ የምታማትረው ከኋላ ብቻ ከሆነስ? ቆይ ለምን ከመሬት ተነስተህ የሰው ህይወትና ትዳር መበጥበጥ ለምን እንደፈለግክ ግን አልገባኝም።
ኩቻ ነገርኩሽ እኮ የጀመርኩትን ስራ ነው እያጠናቀቅኩ ያለሁት።
ቆይ ባለቤቷ ካልፈለገችስ ለምን እሷን ትተህ የራስህን ህይወት አትመራም?
ቆይ ቤዛ ነገ አንድ ነገር ብትሆን ምንም አይመስለኝም እያልሽ ነው?
ስለዚህ ልብን የሰበረችውን ሴት ለማዳን ድጋሚ ልብን የሰባበረችውን ሴት ልትጠቀምባት ነው?
ምናልባት ይህን ርዕስ ትተን ስለ ራሳችን ብናወራስ?
ስለኛ ምን?
እኔ ምልሽ ዛሬ ማታ እራት ልጋብዝሽ ፈልጌ ነበር።
ማንን? እኔ?
ታዲያ እኔን አይሆን መቼም። እዚህ ቤት ከአንቺ ውጭ ሌላ ሰው አለ እንዴ? ነው ራሱን እጋብዛል ብለሽ አስበሽ ነው? ይልቅ ይኸውልሽ እችን ቀሚስ የገዛሁት ላንቺ ነው። ከአሁኑ ለራት ግብዣው ዘነጥ ፏ እያልሽ ተዘገጃጂ። ይኸው ለአንቺ ይህን ቀሚስ እገዛለሁ ብዬ የላይ ታች ስል ለማማ የምገዛው መድኃኒት ትቼ ነው የመጣሁት። አሁን ቶሎ ሮጥ ብዬ መድኃኒቱ ልግዛላት። ተዘገጃጅተሽ ጠብቂኝ።
ሉሲ፣ ይሄ ነገር በህልምሽ ነው እንዴ? ንቂ ንቂ ንቂ! ሉሲ ንቂ! ወይኔ ጉዴ! ቆይ ምን አስቦ ነው እስከ ዛሬ ድረስ እራት ጋብዘኝ ብዬ ስለምነው እምቢ ብሎኝ ዛሬ ከመሬት ተነስቶ እራት ልጋብዝሽ የሚለኝ? ለነገሩ ምን አገባኝ፣ ዋናው እራት የመብላት ነው። ወይኔ ጉዴ! እንዴት ነው የሚያምረው! ሉሲ በቃ ዛሬ ሰቀልሽ። ወይኔ ቀሚሱ በጣም ነው የሚያምረው። ዛሬ ምሽቴም እንደዚህ ቀሚስ ማማር አለበት። ውይ!
Hello ሳሮን፣ ደላላ ወደ ቤት አደረሰሽ? የነገርኩሽን በሙሉ ታስታውሻለሽ አይደል?
እየደረስን ነው መሰለኝ። ይህንን ስራ እንደጨረስኩ ፍቅራችንን ካቆምንበት እንደምንቀጥል።
እባክሽ ሳሮን አታሹፊ።
የጀመርኩትን ስራ ለመጨረስ ያለሽኝ ብቸኛ አማራጭ አንቺ ብቻ እንደሆንሽ ታውቂያለሽ አይደል?
እውነቴን ነው። ይህንን ነገር ለአንተ ስል ማድረጌን ግን አላምንም።
ይህን ውለታሽን መቼም ቢሆን አልረሳውም። አንድ ቆንጆ ብቻ መረጃ ካገኘሽልኝ በቂ ነው። ከሃዲ ተብዬም አልቀራትም።
ለማንኛውም በቃ ቻው። ደላላ በሩን እያንኳኳ ነው። ደረስን መሰለኝ። እደውልልሃለሁ። እሺ።
ይሄ ነገር እንደሚሰራ መቼም ተስፋ አለኝ።
ኧረ ቤዛዎች እያመሸ ነው። እንደው ሴቶች ስትባሉ አይሞላላችሁ። ፈጣሪ ምንድን ነው የሁሉ ውበት?
እርሶም አምሮቦታል አቶ ውበት።
የኔ ቆንጆ አምሮብሻል በጣም።
በል ወደ እራታችን እንሄዳለን።
እሺ።
የምጠብቀው ሰው አለ?
ኧረ እኔ ማንንም እየጠበኩ